አፍ ውስጥ ሙሙት የሚል ቃ ያለ ለስለስ ያለ ቆንጆ ዳቦ በ cheese አብረን እንሰራለን። ማሻላ ተባረካላ። ቃናው ጣዕሙ ልዩ ነው። ለመስራት የሚያስፈልገው ግብአት፣ አሰራሩን ሙሉ ቪዲዮውን እስከ መጨረሻ ተከታተሉት። እናንተ ሞክሩት። ሰሊጥ ነው እዚህ ጋር እያመስኩኝ ነው። በአረብኛ ስምስም ይባላል። Sesame seeds በእንግሊዘኛ ነው። ማሻአላ ማሻአላ። የዚህ ፈጣየር ወይም የዚህ ዳቦ ጣዕሙ ሰሊጥና cheese ኡ ነው። ስለዚህ ሰሊጡን እናምሰዋለን ቆንጆ አድርገን። በቃ እንዲህ ከሆነ ይበቃዋል። ቆይቶ ራሱ ይጠቁራል። በጣም ገባ እንዳይለው ይበቃችኋል ማለት ነው። ከዛ በኋላ ይሄ دبس تمر ይባላል። ከቴምር የተዘጋጀ ነው። እንዲሁም እዚህ ጋር 125 ሚሊ ፈሳሽ ውሃ አለኝ። ግማሽ ኩባያ ውሃ፣ ሩብ ኩባያ ደግሞ دبس تمر እናደባልቃለን አንድ ላይ ማለት ነው። ነገር ግን ዛሬ የተጠቀምኩት እኔ ሊጡ ትንሽ ስለሆነ ነው። ብዙ ሊጥ ከሆነ ደግሞ አንድ ኩባያ ውሃና ግማሽ ኩባያ دبس تمر ነው የምትጠቀሙት። አሁን እቺ ሩብ ኩባያ ስለሆነች እዚህ ትልቁ ኩባያ ውስጥ ብሰፍረው እዛው እቃው ላይ ይቀራል ብዬ ነው እኔ በግምት ዝም ብዬ ያደረግኩት። ስለዚህ ሩብ ኩባያ دبس تمر ካረግን ግማሽ ኩባያ ውሃ ነው የሚያስፈልገው ማለት ነው። ሰሊጣችንም አጠገባችን ነው። جبن ሞዞሬላ ነው የተጠቀምኩት። ቆንጆ ሞዞሬላ ተጠቀሙ። ጣዕሙ ሰሊጡና cheese ኡ ነው ብያችሁ የለ የ cheese ሞዞሬላ ነው። እንዲህ ጥብቅብቅ ያለው ፈቅፍቁት፣ በረዶ ቤት አስቀምጡ። جبن ሞዞሬላ አይበላሽም። መቼ ነው የሚበላሸው? እራሱ ላይ ያለው expire date ሲያልቅ ነው እንጂ በምንም ተአምር በረዶ ቤት ካረጋችሁት جبن ሞዞሬላ አይበላሽም። ለረጅም ጊዜ ይቀመጥላችኋል። ከተጠባበቀ ፈቅፍቁት። ሊጡን ከማብኳታችሁ በፊት ቀደም ብላችሁ አውጡት። እችንም አያችኋት፣ ሊጡን ቅርብ አድርጌ የማሳያችሁ አየሩን እንደዚህ ካላስወጣችሁት የቡካውን ሊጥ እንደ እንጀራ አይን ያወጣባችኋል። አይን እንዳይኖረው ነው እንደዚህ አየሩን የምናስወጣው ማለት ነው። ከዛን እንደዚህ ለሁለት ያካፈልኩት እንዲቀለኝ ነው ለመያዝ እንዲያመቸኝ። በምታዩት መልኩ መለስ ያለች አነስ ያለች አድርጌ እንደዚህ ያካፍለዋለሁ ማለት ነው። ከዛም በኋላ ደግሞ ልክ እንጀራ አይን ቢኖረው ያምራል አይደል? ፈጣየርም አይን ሲኖረው ያምራል። ምን አይነት አይን? የሆነ ልሙጥ የሆነ ማለት ነው። ስለዚህ አሁን እቺ ክቧን አያችሁት እናስተካክለዋለን። ይሄ እንኳን ደህና ነው። ያኛውን ቆይ ሁለት ሶስት ያያችሁት እንደዚህ እንዳይሆን የምታምር እንድትሆን ከላይ እንደዚህ እናስተካክለዋለን። ይህን እንደዚህ ማድረግ የማትችሉ ከሆነ ቆይ አሳያችኋለሁ ገልብጬው ምን እያረኩ እንደሆነ ማለት ነው። ይህ ማለት ቀላል ነው። እንደዚህ ስታደርጉት ክብ ይሆንልናል። ከላይ ቆንጆ ልስልስ ያለች ትሆናለች። ገብታችኋል አይደል? በዚህ መልኩ ሁሉንም ያካፈልነውን እንዲያደረገን በሳህን ላይ አድርገን እንሸፍነዋለን። ተራ ተራ ያያችሁት እንደዚህ ማድረግ ማለት ነው ባጭሩ። ከዛን በሳህን ላይ አድርጋችሁ በጨርቅ ሸፍኑት። እያንዳንዱን በሰራችሁት ቁጥር ደቂቃ ስለሚወስድ ሊጡ እንዳይደርቅብን ከላይ በጨርቅ መሸፈን አለበት ማለት ነው። እኔ ቪዲዮ እየቀረጽኩ ስለሆነ ለእናንተ ለማሳየት እያልኩኝ እዚሁ ላይ ስላደረኩት ነው። ከዛም በኋላ ያቦካሁት ዛሬ ሊጥ ትንሽ ነው፣ እነግራችኋለሁ በምን ያህል መጠን ኩባያ እንዳቦካሁት ማለት ነው። የምትዳምጡበት የማይዝ ከሆነ ዱቄት አታድርጉ። የሚይዝ ከሆነ ጥብቅ ብሎ አልነሳ ካላችሁ ዱቄት በስሱ ሳታበዙ oven ውስጥ ስለሚገባ ዱቄቱ ሳህኑ ላይ የመጋገሪያ ሳህኑ ላይ እንዳይሆንባችሁ አታብዙ ዱቄት በስሱ። እምቢ ካላችሁ ብቻ አያችሁ፣ በክብ ነው የዳመጥኩት። ከዛ جبن ሞዞሬላ ሊጥ ከማብኳታችሁ በፊት ከበረዶ ቤት አውጡት፣ ቀዝቃዛ እንዳይሆንባችሁ ማለት ነው። ከዛ በምታዩት መልኩ በደንብ አድርጉ። جبن ሞዞሬላ አታሳንሱት፣ ቆንጆ እንዲኖረው። ከዛ እንዲህ ስታጣብቁ አያችሁ جبن ና جبن ኡ እንዳይነካካ ሊጥና ሊጡ ጫፍና ጫፉን ነው የምታጣብቁት። አያችሁ ተጠንቅቃችሁ እንዳይከፈትብን ማለት ነው። ስታጣብቁት አንዴ ሁለቴ አጣብቋት ማለት በደንብ እንዲያያዝ ማለት ነው። ጥብቅ እንደዚህ ከዛ አያችሁት ያጣበቅነውን ጫፉን ወደ ታች አድርገን ወደ ላይ በዚህ መልኩ ነው ፊቱን የምናስቀምጠው መጋገሪያ ሳህኑ ላይ ማለት ነው። በዚህ መልኩ ሁሉንም እንደዚህ እየዳመጥን ዱቄት በስስ እያደረግን ሳናበዛ እንዳምጠዋለን። ስዳምጠው አላተለኩትም፣ ምክንያቱም ሊጡ ራሱ የቆራረጥኩት ትንሽ ነው። አያችሁት ወደ ታች ያለው ነው ወደ ላይ ያለው አያችሁት። አዎ ያጣበቅናት ወደ ታች ነው የሚሆነው። ከዛን እንሸፍነዋለን። Oven ኑን ከፈትኩኝ በ200 ዲግሪ ከታች ለኮስኩ oven። ከዛን ቅድም የበጠበጥነው دبس تمر ና ውሃ አለ ንክር አረግና በአንደኛው እጄ ደግሞ እንደምታዩት ሰሊጥ ውስጥ አረጋለሁ። ታዲያ የዛ የውሃውን ጥፍጣፊ ወደ ሰሊጡ እንዳይሄድባችሁ፣ ለምን ሰሊጡ እንድብልብል ብሎ ትንሽ እንዳያረግባችሁ ለሁሉም እንዲበቃችሁ ማለት ነው። ከዛ በምታዩት መልኩ መጋገሪያ ሳህኔ ላይ አስቀምጣለሁ፣ አነሳዋለሁ። ልክ እንዳነሳሁት መልሼ የማስቀምጠው። እኔ ከስር ሰሊጥ አላረኩበትም። ለአንደኛ በቂው ነው ከላይ ካለው፣ ሁለተኛ ደግሞ ሰሊጥ እንዳያልቅብኝ ብዬ ነው። ገብታችኋል? አያችሁት? ከስር ሰሊጥ የለውም ከላይ ነው። ልክ እንዳነሳ ነው እንዳነሳሳችን ነው መልሰን ሄደን የምናስቀምጠው። እቺ ያጣበቅናት ወደ ታች ነው የምትሆነው። አያችሁ? በዚህ መሰረት ሁሉንም እናደርግና ስለት ያለው ቢላ ወይንም ደግሞ እንደዚህ ሊጥ መቁረጫ ምላጭ የተዘጋጀ ካላችሁ ቀስ ብላችሁ ወደ ስር አትሄዱም፣ ከላይ ነው የምትከፍቷት። ቀስ ብላችሁ እንደዚህ ከላይ ነው የምትከፍቱለት በቢላ ክፍት። ስለት ካለው ወዲያው ነው የሚከፍትላችሁ። በጣም ቡርቅቅ አታርጉት፣ ጀብን ወደ ዳር እንዳይወጣ ማለት ነው። ከዛ በዚህ መሰረት ካረጋችሁ በኋላ oven ኑ በ200 ነው የተለኮሰው፣ ከስር በ200 ዲግሪ ከፍ ባለ ሙቀት ማለት ነው። የሚወስደው ደቂቃ 10ም 12ም ከ15 ደቂቃ በታች ነው። በመጀመሪያ ግን ከስር 10 ደቂቃም 8 ደቂቃም እንደ oven ኣችሁ ሙቀት መጠንና እንደምትጋግሩበት ሳህን ይወሰናል። እንዲሁም ደግሞ ሊጡ ትልቅ ወፍራም ከዳመጣችሁ ብዙ ደቂቃ ነው የሚወስድባችሁ። ይህ ሊጥ ሳሳ ያለ ነው። ስዳምጡ ትንንሽ አድርጋችሁ ሳሳ ካረጋችሁት ብዙ ነው የሚሆነው፣ ራሱ ማአት ነው የሚወጣው። ከዛን ከስር 10 ደቂቃ ሰጠሁትኝና አየዋለሁ። ቀና አድርጌ እንደዚህ ስታዩት እየቀላ ነው አይደል? በቃ አሁን ግሏል oven ኑ። ቀሪው ደግሞ በ oven ኑ ግለት ከስር ስለሚበስል አሁን ምንድነው የማደርገው? ከላይ ለኩሳለሁ። ከላይ ለኮስኩኝና አወጣሁት ፈጣይሩን። ገና ነው ከላይ አልበሰለም። ከዛን ከላይ cheese ጨምርበታለሁ፣ ድጋሚ ሞዞሬላ ጨምርበታለሁ ማለት ነው። በደንብ አታሳንሱት። የዚህ ዳቦ አሰራር ጣዕሙ ነግራችኋለሁ፣ ሰሊጥና ጅብኑ ነው። ስለዚህ جبن ሞዞሬላ አታሳንሱት፣ በደንብ አድርጉበት። አሁን እዚህ ጋር ከፈለጋችሁ ነቃንቅ ከፈለገ የታመሰ ወይ ለብለብ ያለ ነቃንቅ ቢሆን ይመረጣል። ወይም ደግሞ ፒዛ ላይ የሚደረጉ ነገሮች የሉም ከላይ የምትፈልጉ ከሆነ ማለት ነው። ወይንም ዘይቱን የምትፈልጉትን ከላይ ማድረግ ትችላላችሁ oven ኑ ላይ። ከዛ ወደ ላይ ወደ oven ኑ ከላይ ቀረብ እናደርገዋለን። መጀመሪያም ለኩሼዋለሁ አላልኳችሁም? ከስር ሳጠፋ ከላይ ለኩሼ ነው የተውኩት። ከዛ አሁን በአይኔ እጠብቀዋለሁ። ወዲያው የበሰለ ስለሆነ ወዲያው ነው የሚቀላል። እና ያችሁት የታችኛውን ቀልቷል፣ ከላይም በስሏል፣ ከስርም በስሏል። ማሻላ ተባረካላ። እንዲህ ካወጣችሁ በኋላ ክደኑት። ስትከድኑ ታዲያ ጨርቅ ወይም እንትን ሄዶ ንክት የሚያደርገው አታርጉ፣ ጅብኑ እንዳያጣብቀው ማለት ነው። በምታዩት መልኩ ለእኔ ራሴ ያስቀረው ለእነሱም በሳህን አረኩላቸው። እስኪ እንቁረሰውና ከኔ ጋር አብረን እንየው። ማሻአላ በጣም ነው የወደድኩት። ጣዕሙ ቆንጆ ነው። የሰሊጡ ጣዕም ልዩ ነው ብታዩ ማሻአላ። ቆይ ቀረብ አድርጌ ቪዲዮ ላይ ያሳያችኋለሁ። ወደዚህ መጥቼ ወደ ካሜራው ማለት ነው። ዛሬ የተጠቀምኩት ኩባያ 250 ሚሊ በሚይዝ ኩባያ 2.5 ፍርኖ ዱቄት አድርጌ ነው። የዚህ ሊጥ አቦካክ ደግሞ link ኡ comment ስር አለላችሁ በጽሁፍና በሰማያዊ፣ ሰማያዊውን link ነው ቪዲዮ ነው ተጫኑበት ጣታችሁ ሊጥ አቦካኩ ይከፍትላችኋል። ይሁት ማሻአላ ልስልስ ያለ የበሰለ ስስ ነው። አያችሁት? አታውፍሩት። ከስርም አያችሁት? ስዳምጡ ትንንሽ አርጉት። Like share እንዳትረሱ። ሰላም አለይኩም።